እንሆ። ዘመነን አስመልክቶ አዲስ መረጃ አለን። የአማራ ወጣቶች ማህበርም አስቸኳይ ጥሪ አቅርበዋል። በዝርዝር የምንነግራችሁ ይሆናል። በአዲስ አበባ ያልተጠበቀ ጉድ ተፈጥሯል። ስለሱም የምንላችሁ አለን። የኢራኑ ፕሬዝደንት አሜሪካን አዋርደዋል። እነዚህ እና ሌሎች ጉዳዮችን ጨምረን ዝርዝር መረጃን ይዘናል። ታዲያ እናንተም እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን የቻናላችን ቤተሰቦች ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ዝርዝሩ መረጃዎቹ አለፍኩ። በቅድሚያም ከሰለሞን አለበል ያገኘነውን መረጃ ወደ እናንተ ላድርስ። ዘመነ ስንቴ ይሳደድ፣ ስንቴ ይገፋ፣ ዘመነ ምን አለ? ምንስ ነው ወንጀሉ? አማራን አትጨፍጭፉ ስላለ፣ አማራ ራስ ተደራጅተ ራስን አስከብር ስላለ፣ ጠላትን በነፍጥ ስለመከተ። አረ የዚህ ልጅስ ግፍ በዛ፣ መሸለም ሲገባው። ረረ ብአዴን ብልጽግና ከአማራው ሕዝብ ላይ ተኛበት። ረረ በቃ ሊባል ይገባል። እንደነ አሳምነው፣ እንደነ አባቸው፣ እንደነ አስቻለው፣ እንደነ ጎቤ ወዘተ ያሉ ጠንካራ መሪዎችን ያሳጣን ማን ነው? ብአዴን ብልጽግና አሁንስ ይቀጥላል ገና። ህዝብ ዝም፣ ወጣት ዝም፣ ዳያስፖራው ዝም፣ መሪ ጠፋ። እጅግ በጣም የሚያስቅ እኮ ነው። ስንት ህዝብ የበላን ያስጨረሰን ቡድንና ግለሰብ በስምምነት ስም ነፃ እያወጡ በምን ሞራል ነው በሰው ግድያ የሚከሰሰው? ክክክ ሞራል ማጣት። ብአዴን ብልጽግና ያስጨፈጨፈው ጠያቂ የለውም። እንዴት ከልጅነቱ ጀምሮ ኤርትራ በረሃ ለህዝብና ለሀገር ሲል ልጅነቱን ያሳለፈ ሰው ከተመቻቸው ወንበር ላይ ሆኖ ማሰቃየት ለህዝብ ስለቆመ። አንድ ማለት ምፈልገው ግን ዘመነ በሁሉ አማራ ልብ የታተመ ሰው ነው። በዘሜ ላይ ስተት ብትሰሩ ቁጥር የአማራ ህዝብ ብአዴን ብልጽግና ላይ ይዘምታል። ዘመቻውም ስር ነቀል ይሆናል። ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ሞረሽ ወገኔ ተፋኝ አማራ መባባል እንጀምር። 4 ነጥብ። ወጣት ተነስ፣ መሪዎችን እያስጨረስክ እስከ መቼ ትዕግስት? እነ ጀዋር ሰው ዘቅዝቀው ሰቅለው በነፃ የሚኖሩባት ሀገር፣ ዘመነ ህዝብን ከጠላት ስለተከላከለ የታፈነባት ጉደኛ ሀገር። ጀዋር ሲነካ ቄሮ ሆ ብሎ ይነሳል። ዘመነ ሲታሰርስ? የአማራ ወጣት መልሱን ለናንተ። ሞረሽ ወገኔ አንድ አማራ። በሌላ መረጃ የአማራ ወጣቶች ማህበር በራያ ቆቦ ጥሪ አቅርቧል። ዛሬ ራያ ቆቦ አንቀርም፣ ስጋዬን ለአሞራ ነፍሴን ለአማራ። ስለኛ ደማቸውን አፍሰው ስጋቸውን በዱር ነፍሳቸውን በሰማይ አድርገው መስዋዕት ለሆኑት ጀግኖቻችን የሻማ ማብራት ፕሮግራም ስለሚካሄድ ጥቅምት 27 02 2015 ማለትም ዛሬ ከቀኑ 10:00 ሰዓት መነሻውን ከጎመጅ ነዳጅ ማደያ አድርጎ እስከ ታቦት ማደሪያው መድረሻውን በማድረግ የራያ ጤነኛ ሲቪክ ማህበር በአክብሮት ጠርተውታል። ፒያሳ እና መርካቶ በፖሊሶች የተሰበሰቡት ወርቆቹ በሕገ ወጥነት የተያዙ ናቸው ሲል ብሔራዊ ባንክ ገለጸ። በአዲስ አበባ ከተማ ፒያሳና መርካቶ አካባቢዎች የሚገኙ የተመረጡ የወርቅ መሸጫ መደብሮች ውስጥ የሚገኙ የወርቅ ጌጣጌጦች በጸጥታ ኃይሎች ተሰብስበው ግለሰቦች ታሰሩ። ሰኞ ጥቅምት 21 ቀን 2015 ዓ.ም ከወርቅ መሸጫ መደብሮቹ ጋር በተያያዘ በቁጥጥር ስር የዋሉት ግለሰቦች በሳምንቱ አጋማሽ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው ለተጨማሪ ምርመራ የጊዜ ቀጠሮ እንደተጠየቀባቸው ታውቋል። ስለ ወርቅ መደብሮቹ ጥያቄ የቀረበላቸው የፌዴራል ፖሊስ ኮሚኒኬሽን ዳይሬክተር አቶ ጄላን አብዲ ጉዳዩ በፍርድ ቤት የተያዘ በመሆኑ ዝርዝር መረጃዎችን መስጠት እንደማይችሉ ተናግረዋል። የብሔራዊ ባንክ ምክትል ገዥና ዋና ኢኮኖሚስት አቶ ፍቃዱ ድጋፌ በበኩላቸው ከፌዴራል ፖሊስ ጋር በቅንጅት በተሰራ ስራ በሕገወጥነት የተያዘ ብዛት ያለው ወርቅ ተሰብስቦ ወደ ባንኩ መምጣቱን ገልጸዋል። ይሁንና ወርቁ የተሰበሰበበትን ቦታ ይሄ ነው ብለው መናገር እንደማይችሉ ገልጸው ከድሬዳዋ ሁሉ የመጣ አለ፣ ከመርካቶም ከሌላ ቦታም ተሰብስቧል ብለዋል። ፒያሳ ወርቅ መሸጫ መደብሮች በሚገኙባቸው አካባቢዎች ባደረገው ቅኝት 26 መደብሮች ተዘግተው ተመልክተናል። በመደብሮቹ ውስጥ የሚገኘው ወርቅ ሰኞ ጥቅምት 21 ቀን 2015 ዓ.ም በተሰበሰበበት ጊዜ በታዛቢነት የተገኙ ግለሰቦች እንደተናገሩት በመደብሮቹ ውስጥ የሚገኘውን ወርቅ የሰበሰቡት የታጠቁ የጸጥታ ኃይሎች፣ የደንብ ልብስ የለበሱና ሲቪል የለበሱ ግለሰቦች ናቸው። ወርቅ የመሰብሰብና ባለቤቶቹን ወደ ፖሊስ ጣቢያ የመውሰድ ተግባሩ የተፈጸመው በተለዩ የወርቅ መሸጫ ሱቆች ላይ መሆኑ የተሰማ ሲሆን ወርቃቸው ያልተሰበሰበ መደብሮች በመደበኛ ስራቸው ላይ ተሰማርተው ከደንበኞች ጋር ሲገበያዩ ተስተውሏል። ወርቃቸው የተሰበሰበ አብዛኛዎቹ መደብሮች ሙሉ ለሙሉ ሲዘጉ፣ አንዳንዶቹ በመጠኑ መዝጊያቸው ሻተር ተከፍቶ ታይተዋል። ስማቸው እንዳይጠቀስ የጠየቁ በፒያሳ የሚገኝ ወርቅ ቤት ባለቤትና የተሰበሰበው ወርቅ አይነትና ብዛት ሲመዘገብ በታዛቢነት የተገኙ ግለሰብ እንደተናገሩት ወርቁን የመሰብሰብ ስራው የተሰራው ሲቪል በለበሱት ግለሰቦች ሲሆን በመደብሩ ውስጥ ያለው ወርቅ መሰብሰብ ከመጀመሩ በፊት ከጎረቤት መደብሮች ታዛቢዎች ተጠርተዋል።
እያንዳንዱ ወርቅ እየተለካ ሲሰበሰብ እስከ ምሽት 4 ሰዓት ድረስ ቆይቻለሁ በማለት ወርቅ የመሰብሰብ ስራው እስከ ምሽት መቆየቱን አስረድተዋል። ያነጋገርናቸው በታዛቢነት የተገኙ ሶስት ግለሰቦች እንደገለጹት ወርቁን ከሰበሰቡት ግለሰቦችም ሆኑ አብረዋቸው የነበሩ የጸጥታ ኃይሎች ለመደብር ባለቤቶች የፍርድ ቤት ማዘዣ ወረቀትም ሆነ መታወቂያ አላሳዩም። አንዲት ታዛቢ በታዛቢነት በተገኙበት ወርቅ ቤት ውስጥ ስለ ወርቅ ሰብሳቢዎቹ ማንነት ለቀረበው ጥያቄ የተሰጠው ምላሽ ከበላይ አካል ነው ይል እንደሆነ ተናግረዋል። በታዛቢነት የተቆጠሩ ሌላ ግለሰብ በበኩላቸው የጸጥታ አካላቱ የፌዴራል ፖሊስ የደንብ ልብስ የለበሱ እንደሆኑ አስረድተዋል። በመደብሩ ውስጥ የነበረው ወርቅ ከተሰበሰበ በኋላ ወርቁ ወደ ብሔራዊ ባንክ፣ የመደብሮቹ ባለቤቶች ደግሞ ወደ ማረፊያ ቤት እንደሚሄዱ እንደተነገራቸው አስታውሰዋል። ወርቃቸው ከመደብር ውስጥ የተወሰደ የመደብር ባለቤቶች ስለተጠረጠሩበት ጉዳይ የተደረገላቸው ገለጻ እንደሌለ ያነጋገርናቸው ሁሉም ግለሰቦች አስረድተዋል። በፒያሳ ወርቅ በተሰበሰበበት አንድ ወርቅ ቤት ውስጥ አግኝቶ ያነጋገራቸው አንድ ግለሰብ የመደብሩ ባለቤት በቁጥጥር ስር ውለው ሜክሲኮ አካባቢ በሚገኝ እስር ቤት ውስጥ እንደሚገኙ ገልጸዋል። እንደ ግለሰቡ ገለጻ በቁጥጥር ስር የዋሉት ግለሰቦች ረቡዕ ጥቅምት 23 ቀን 2014 ዓ.ም በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ለተጨማሪ ምርመራ 12 ቀን የጊዜ ቀጠሮ ተፈቅዶባቸዋል። ከግለሰቦቹ በፍርድ ቤቱ ስለመቅረባቸው ቢያረጋግጥም ምን ያህል ቀን እንደተፈቀደባቸው ትክክለኛ መረጃ አላገኘም። የፌዴራል ፖሊስም ጉዳዩ በፍርድ ቤት በመያዙ መረጃ መስጠት እንደማይችል አስታውቋል። የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ባንኩ በሕገወጥ መልኩ የሚደረግ የወርቅ ሽያጭና ዝውውር ላይ ጥቆማ እንዲሰጥ ጥያቄ ማቅረቡን አስታውሰው ተሰብስቦ ወደ ብሔራዊ ባንክ የገባው ወርቅ በዚያ መሰረት እንደመጡ ነው የምናውቀው ብለዋል። በሀገሪቱ ውስጥ ወርቅ የመሰብሰብ ስልጣን ያለው ብሔራዊ ባንክ መሆኑንና የሚነግዱ አካላት ወርቁን የሚገዙት ከባንኩ መሆኑን አስረድተዋል። አቶ ፍቃዱ ወርቅ ከኛ ካልገዛ ማንም ሰው መያዝ አይችልም፣ እኛ ደግሞ የተገዛ ወርቅ የለም ካሉ በኋላ የተያዘባቸው ሰዎች ከዚህ ካልገዙ ከየት እንደገዙ መግለጽ አለባቸው ሲሉ ተናግረዋል። ጉዳዩ በፍርድ ቤት የተያዘ መሆኑን አስታውሰውም ግለሰቦቹ ስለተሰበባቸው ወርቅ ሕጋዊነት ማስረጃ ማቅረብ የሚችሉ ከሆነ እንደሚመለስላቸው፣ ካልሆነ ግን የተያዘው ወርቅ እንደሚወረስ ገልጸዋል። የኢራን ፕሬዝዳንት አሜሪካ በኢራን ላይ የአረቦች ሕዝባዊ አመፅ ለመድገም ያደረገችው ሙከራ ከሽፏል አሉ። የ22 ዓመቷ ኢራናዊት ኩርድ ማህሳ አሚኒ ሞት በኢራን ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሷል። ፕሬዝዳንት ራይሲ በርካታ የሀገሪቱ ግዛቶችና ከተሞች ፍጹም በሆነ መረጋጋት ላይ ናቸው ብለዋል። የ22 ዓመቷ ኢራናዊት ኩርድ ማህሳ ፀጉርሽን ያልተገባ አለባበስ ለብሰሻል በሚል በቴህራን የደንብ አስከባሪ ፖሊሶች በቁጥጥር ስር ከዋለች ከ3 ቀናት በኋላ በእስር ላይ እያለች ሕይወቷ ማለፉ የሚታወስ ነው። የማህሳ አሚኒ ሞት ታዲያ በኢራን ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሷል። ተቃውሞው እንደ ፈረንጆቹ በ1979 በአሜሪካ የሚደገፈውን ሻህ ከስልጣን ለማስወገድ ከተደረገው የእስልምና አብዮት ወዲህ በመቶዎች የሚቆጠሩ ሰዎች፣ አብዛኞቹ እና አክቲቪስቶች የሞቱበትም ሆነዋል። ይህም በኢራን ውስጥ ፈላጭ ቆራጭ ተደርገው የሚታዩት አያቶላ አሊ ካሜኒ እንደዚህ አይነት ተቃውሞ ሲገጥማቸው የመጀመሪያው መሆኑን ጭምር ይገልጻል። በሁኔታው የተደናገጡት የቴህራን ባለስልጣናት በሀገሪቱ የተቀሰቀሰው ተቃውሞ የአሜሪካ እጅ እንዳለበት ሲናገሩ ቆይተዋል። የኢራን ፕሬዝዳንት ኢብራሂም ራይሲ ከሳምንታት በፊት ባደረጉት ንግግር አሜሪካ በሀገሪቱ የተነሳውን ተቃውሞ ሽፋን በማድረግ ቴህራንን የማተራመስ ፖሊሲ እየተገበረች ነው መናገራቸው አይዘነጋም። ራይሲ የኢራን በውስጥ ጥንካሬዋ ላይ የተመሰረተ እድገት ማስመዝገብ ሀያላኖቹ ድንጋጤ ፈጥሮባቸዋል ሲሉም ተናግረዋል። የኢራን መሪ አያቶላ አሊ ካሜኒ በበኩላቸው የእስላማዊ ሪፐብሊክ ቀንደኛ ጠላቶች አሜሪካና እስራኤል ሁከትና ብጥብጥ እንዲቀሰቀስ አድርገዋል ሲሉ መክሰሳቸው ይታወሳል። ዛሬ ሁሉም ሰው በእነዚህ የጎዳና ላይ ረብሻዎች ውስጥ የጠላቶችን ተሳትፎ መኖሩ ያረጋግጣል ነበር ያሉት አያቶላ አሊ ካሜኒ። ይሁን እንጂ የአሜሪካ ሴራ ሊሳካ እንደማይችልና እንደከሸፈ የሀገሪቱ ፕሬዝዳንት ኢብራሂም ራይሲ መናገራቸው ኤኤፍፒ የኢራን ሚዲያ ጠቅሶ ዘግቧል። ኢብራሂም ራይሲ እንደ ፈረንጆቹ በ2011 በኢስላሚክ ሪፐብሊክ የተካሄደውን የአረቦች ህዝባዊ አመፅ ለመድገም አሜሪካ ያደረገችውን ሙከራ ከሽፏል ብለዋል። ፕሬዝዳንቱ አሁን ላይ በበርካታ የሀገሪቱ ግዛቶችና ከተሞች ፍጹም የሆነ መረጋጋት እንዳለም ተናግረዋል። የኢራንን ክስ ውድቅ የምታደርገው አሜሪካ በበኩሏ የኢራን ክስ ውድቅ ያደረገች ሲሆን ቴህራን ሰላማዊ ሰልፎችን ለማፈን የሄደችበት ርቀት አውግዛለች። ተቃውሞ አፍነዋል ባለቻቸው በሰባት የኢራን ባለስልጣናት ላይ ማዕቀብ ጥላለች። የተወደዳችሁና የተከበራችሁ ቤተሰቦቻችን ለአሁን የያዝንላችሁ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አመሰገንን። ሁሌም ደግ ደጉን እንስራ።